ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ ደህና ነኝ አልሐምዱሊላህ። እንደምትመለከቱት ነው። እንደምትመለከቱ ነው። እኛ ኢትዮጵያ በመሆናችን ብዙ አደጋ ብዙ ሰቆቃ የደረሰብን ነው። ማንም የት አላችሁ እያለን ነገር የለም። ሁሉም ሊሰማው ሁሉም ሊያየው የሚገባ ነገር ነው። ኢትዮጵያ የምትባል ሀገር ማንም የቆመላት ነገር የለም። እሷን ለማፍረስ ብሎ የማያደርጉትን ነገር የለም ማለት ነው። ዶክተር አብይ አህመድ ይህን ህዝብ የዙባላ ኪስ የሚለብሰውን ህዝብ ያየ ነገር የለም፣ የተመለከተ ነገር የለም። ሁሌም ውይይት ላይ ነኝ ይላሉ። ለህዝቡ ምንም ያደረጉለት ነገር የለም። ኢትዮጵያ ህዝቡ ተፈናቅሎ ሜዳ ላይ ነው የተቀመጠው። የሰው ሀገር ያሉት ደግሞ በዚህ ሁኔታ አሉ። ሰሚያቸው ማን ነው? እሺ ከአላህ በታች ሰሚያቸው ማን ነው? እኛ 24 ሰዓት እኮ ያለቀስነው እኮ ነው። አሁን እስር ቤት የገቡ ሰዎች ከራሳቸው ጋር ልብስ ይዞ ሄዱት ወይ አንድ ቅያሬ ብቻ ነው ያላቸው። አንድ ሱሪና አንድ ባንቲ፣ አንድ ሹራብ ነው የለበሱት ማለት ነው። እሱ አልቆባቸው አሁን ልብስ ማስገባት አይቻልም። ያው ኪስ ነው የለበሱ ያሉት። የእነሱ ሰሚያቸው ማን ነው? የእነሱ አድማጪ ማን ነው? ድምፃችን ይሰማ እያሉ እኮ ነው። ማን ነው የሚሰማቸው? ማን ነው የሚሰማን? እስቲ የሚሰማን እኮ አጣን፣ ሰሚ አጣን እኮ። አሁን እኮ ለኢትዮጵያ ቤት አይከራይም የተባለ እኮ ነው። እሺ ወዴት እንሂድ? ወዴት እንጩህ? እኛ በአግባቡ የሰራን እኮ ነው። በአግባቡ የቤት ኪራይ የከፈልን እኮ ነው። በአግባቡ የማብራት የካርባ ምናምን የውሃ አንድ ነገር ሳይቀር የከፈልን እኮ ነው። አሁን ለእነሱ ለተባሉ ሰዎች ቤት አይከራላቸውም የተባለ ነው። ቤት አይሰጣቸው የተባለ ነው። ቤት ሰብሮ ሰብሮ አብቅቶ አሁን አዲስ አዋጅ አውጥተዋል። ለእነሱ ቤት እንዳይከራይ የተባለ ነው። ለእነሱ ስራ አይሰጣ የተባለ ነው። እሺ እንዴት እንሁን? እኛ ኢትዮጵያን እኮ ያሳደግን እኮ ነው። በራሳችን ገንዘብ የሰራን እኮ ነው። አባይ ግድብን በራሳችን ገንዘብ የሰራን እኮ ነው። መንግስት እኮ አባይ ግድብን የሰራ ነገር የለም። ጥቅም እኮ ምንም አላደረገለትም ለአባይ ግድብ። ህዝቡ ነው የሚያዋጣው። ህዝቡ ነው የሚያዋጣው። ማንም እኮ ምንም መስራላት ነገር የለም። መንግስት ይሁን የመንግስት አካል ይሁን ምንም መስራላት ነገር የለም ለአባይ ግድብ ወይንም ለኢትዮጵያ ማለት ነው። ሁሉም የግብርን ችሎ ግብር ገብሮ የሚኖር ህዝብ ነው። ኢትዮጵያ ራሱን በራሱ የሚያሳድግ ህዝብ ነው። እንደ ሌላ ሀገር ደሞዝ ተከፍሎ አይደለም የሰራ ያለው ማለት ነው። አሁንም ቢሆን ድምጻችን ይሰማ፣ ያ ጀማዓ ድምጻችን ይሰማ፣ ድምጻችን አሰሙልን። ሰዎች የተማረኩ እኮ ነው። ድምፅ የሚያሰሙልን ሰዎች ራሱ የተማረኩ እኮ ነው። አትናግሩ ተብሎ የወጎዳቸው እኮ ነው። ድምፅ ለምን አሰማ ተብሎ የተጮከኑ እኮ ነው። ህዝቦቻችን እያለቁ እኮ ነው። ሰሚያቸው ማን ነው? የሚሰማቸው ማን ነው? የሚያዳምጣቸው ማን ነው? መንግስት የለም ይባል መንግስት የለም በማለት ሁሉም ህዝብ ይኖራል በማንም በሄደበት ሀገር ማለት ነው። መንግስት አለ ተባለ፣ የኢትዮጵያ መንግስት አለ ተባለ፣ በወንበሩ ደህና ልብስ ለብሶ በወንበሩ መቀመጡና አሪፍ ምግብ መብላት ብቻ ነው። እሺ ሌላ ህዝቡስ እንዴት ይሆን? ሰው እኮ በዘር በሃይማኖት የተካፈለ እኮ ነው አሁን ማለት ነው። በአሁን ሰዓት በዚች በ3 ዓመት ውስጥ ህዝብ ከህዝብ የተጣላ ነው። ሰው በሃይማኖት የተጣላ ነው። በዘረኝነት የተጣላ ነው። ለዚህ ነገር መፍትሄው ምንድን ነው? መንግስት ምን ይሰራለት ነው? ሁሌም ይታሰባል እያለ ነው። አምባሳደር የውጭ ጉዳይ ሚኒስቴር ዲና ሙፍቲ መንግስት እየሰራ ነው የሚገኘው ይላል። ሁሌም ነው እንደዛ የሚሉን።
እሺ የተወያየ ከሆነ የሰራ ከሆነ ይሄን ህዝብ ይሄ የኪስ ዙባላ ለብሶ የለበሰው ህዝብ አይታይም? እሺ ምን ይሉታል እስቲ? የሌላ ሀገር መንግስት ምን ይለዋል? ይሄን ያየ ሁሉ ምን ይለዋል እስቲ? ህዝብ፣ የኢትዮጵያ ህዝብ እንደ ዙባላ ኪስ ይለብሳል። የሚበላው ነገር የለውም። አንድ ደረቅ ኩብዝ ይበላል። ኩብዝ የማይበላ አለ፣ የሚበላ አለ። ስንት ነው የሚበላው? ውሃ የለም የተባለ ነው። እንዴት ነው ነገሩ? እዩልኝ ከሌላ እዚህ ጋር እንግዲህ እዚህም ጋር ተመልከቱ። ሰሚያችን ማን ነው? እኛ እኮ ደሞዝ ስጡን ያለ ነገር የለም። በደሞዝ ያከ ነገር ለራስ ሰርተን በምናድግበት ተጨኮና እንዴት ነው? ወዴት ነው? እስከ መቼ ነው? በድሮ 27 ድረስ የገዛው መንግስት መለስ ዜናዊ እኮ ባለ ሰዓት ይህ ህዝብ እንደዚህ አልተጨኮነም ነበረ፣ እንደዚህ አልተጎዳም ነበረ። የኪስ ዙባላ መልበስ ይቅርና በደህና ልብስ የለበሰ፣ ጥሩ ምግብ የበላ፣ በአግባቡ በ3 ቀን በ4 ቀን ወደ ኢትዮጵያ የገባ ነበረ። አሁን አንድ ሰው እስቲ 2 ዓመት የተቀመጠ ሰው አለ። 1 ዓመት ከምናምን የተቀመጠ ሰው አለ። ማ በገባ ሰዓት ነው? አብይ አህመድ በገባ ሰዓት ነው። እንግዲህ ይህን ኩብዝ የሚሰጣቸውን ተመልከቱ። ደረቅ ኩብዝ ምንም የሌለ ውሃ ስጡኝ ሲል